ስረዳ እንደዚህ አይነት ጥያቄ ጠይቄ ነበር። ግን the more I understand, the more protect ሊያደርጋት ያስቀመጣቸው ነገሮች ናቸው። ራሷን በሸፈነችበት፣ ራሷን ባስተካከለችበት፣ ራሷን እንግዲህ እንደምታዩ ሂጃብ ራሱን የቻለ ውበት እንዳለውም አላውቅም ነበረ። በጣም ነው እንዴት ነው ለመገላለጥ ብፈልግ ለምን በፓንት አልሄድም፣ ማነው እኔን የሚያግደኝ የምል ሴት ነበርኩኝ። እና ያንን ቦታ በደንብ explain ሲያደርጉልኝ በእስልምና መሸፈኑም reason ኦች፣ protect የሚያደርግባቸው reason ኦች፣ treat የሚያደርግበት ከልጅነቷ ጀምሮ ያቺ ሴት የሚይዝበት ያላ ትእዛዞችና ፍቃዶችን በእነሱ እይታ ያስቀመጡበት ነገር I found it amazing። በጣም ተደነኩበት። Even ሴቶቹንም እያስገባሁኝ በምንም እጠይቃቸው ጀምር፣ እንዴት አይሞቃችሁም? እኔ አሁን ሁለት አድርጌ አይሞቀኝም። ለካ ስትደላደይበት ሁለት ሁሉ ነው የማደርገው እና በጣም ተመችቶኝ ሁሉ ነው የማደርገው። በሰዓቱ ግን እንዴት ነው ኤምሬትስ እየኖራችሁ አይቀቅላችሁም ወይ እንደ እሳት አይንቦገቦግም ጭንቅላታችሁ ምናምን ያልኩኝ ነበር የምለው። እና ስረዳው ያንን እውነት በእነሱ understanding ያለውም ውበቱንም ህይወቱንም ምናምን ስረዳው ሶስተኛ ደረጃ ስለ ልብስና ስለ ህይወቱና ስለ ሴቶች ዙሪያ እስልምና የሰጠውን ነገር ነው የወደድኩት። ያንን ይመስላል። ብዙ ላስረዳሽ እችላለሁ፣ ግን ሰዓትሽን ላለመውሰድ ያህል ነው። ሶስተኛው ጥያቄ ካለሽ ነው። በዚህኛው ላይ ጥያቄ አለሽ? በሂጃቡ ዙሪያ በጣም ወደድኩት።
አይ ጥያቄ የለኝም። ምክንያቱም የራሴ እምነትን ስለሚደግፍ ነው። በክርስትና ዘንድ አሁን አብዛኛዎቹ ክርስትና ተገላለጡ ይላል የሚል አስተሳሰብ ስላለን ነው። እሱን በቃ አንቺ በተረዳሽ ወይን ወስጄዋለሁ። ምክንያቱም በእኛ እምነትም ስለሚደግፈው ተገላለጡ፣ ውጡ፣ እንደዚህ ብሎ የሴት ልጅ በዝግታ
እሱን በአንጻራዊነትም አላየሁትም። ያኔ ከፕሮቴስታንት ስለወጣሁኝ ፕሮቴስታንት ላይ stage ድረስ ሴት ልጅ ተገልጣ የምትጸልይበት ቦታ ስለነበረ በጣም ከባድ ጥያቄዎች ስለነበረ ስለማይመለስልኝ የክርስትናውንም የተውኩኝ በዛ ነበረ። ጥያቄ አይመለስም፣ አንጻራዊ ነበረ። እንዴት ነው ሴት ልጅ የማትሸፈነው? ከፈለገች ትላጭ ሁሉ ተብሎ ሳይላጩ stage ላይ ወጥተው perform ያደርጋሉ። እና ያ
ምንድነው መጽሐፍ ትላጭ የሚለው ካልተከናነበ ፀጉሯ ትላጭ ይላል። ለምን ነው
ይላል? ሳይላጩ ነው የሚወጡት።
ስለምን ነው
ሳትከናነብ stage ላይ ሲወጡ ስላየሁኝ እስልምና ጋር ግን ስመጣ ከአስተዳደግም ጀምሮ አልብሰው ሰትረው protect አድርገው ሴቶቹ ራሳቸው የሚጠብቁበትን reason ኦች ለወንዶች ብቻ ሳይሆን ለራሳቸው አንዷ ዘለላ ፀጉር እንኳን ብትታይ የሚያመጣውን consequence ኦች ምናምን ስትረጂ ፀጉርሽ ከሚታይና ከመመናቀሩ ከመገላለጡ ይልቅ የፈጣሪን ፍቃድና ትእዛዝን መታዘዛቸው አደነኩላቸው። ቢሞቃቸውም እንኳን ያሉኝ ነገር ምን እንደሆነ ታውቂያለሽ? እዚህ ምድር ቢሞቀን እንኳን ከገሃነም ከምንቃጠለው እሳት አይበልጥብንም ሲሉት ምን ያህል commitment ነው፣ ምን ያህል ለዛ ነገር ለእምነታቸው መታመን ነው ምናምን ብዬ ሴቶችን የተረዳኋቸው ሴቶቹን የጠየኩት ወንዶቹን ስለማይመለከት ይሄኛው ነገር why would you እንደዚህ ሰፈር ለወንዶች ስትይ ፀጉርሽን ተሸፍነሽ ሙቀት እየተቃጠልሽ የምትኖሪው ብዬ ስጠይቃቸው ብዙዎቹ እንዴ ጀነት መግባት ይሻለናል ወይስ ገሃነም እሳት መንገብገብ ለጊዜው ተገልጠን ለምናደርገው ይሻለናል ለዘለቄታው ምናምን የመለሱልኝ ነገሮች sense ሰጠኝ። ያ ቁርአንስ ምን ይደግፋቸዋል ወይም ደግሞ ብዬ ወደ ኡስታዞች ምናምን አነሳ ነው ይሄን ጥያቄ። የራሱን የሆነ የሴት ልጅ አስተዳደግ እንዳለው አኗኗር ሁሉ ነገር clearly ከነ ሂጃቡ ጭምር ሄድን ማለት ነው።
አሁን ካነሳሻቸው ነጥብ ስለ ትዳርም ሆነ ስለ አለባበስም ሆነ ክርስትና የሚደግፈውን ነገር ክርስትና ትዳር ላይ ክርስትና
እኔ ክርስትና እንዳልኩሽ ተገላልጦ ነው ያገኘኋቸውም። ለዛም የክርስትና ሲደግፈው አላገኘውኝም። እንዳልኩሽ ነው stage ላይ ካልኩሽ ምሳሌ ነው ክርስትና ነው ያምኩ እዛ stage ላይ ተገልጠው ሲያስተምሩ አይቻለሁ ከነጸጉራቸው እያልኩሽ ነው።
አዲስ አንዴ ይቅርታ፣ እንትን ላይ ቆይ አንዴ ሂዊ፣ ሂዊ ቆይ አንዴ፣ ቆይ አንዴ ሂዊ፣ ሂዊ ቆይ አንዴ እንትን ንገሪያት፣ ድህነት ላይ እስልምና ከድህነት አንጻር እንዴት ፍትሐዊነት እንዳለባት፣ ባልሰራሹ ነገር እንደማትጠየቂ፣ በሰራሹ ነገር ደግሞ ምን ያህል ሄደሽ እንደምትጠየቂ እሱን ነገር አስረጃት።
ወይ ቀጥል።
እሱ ላይ ብታወሩ ይሻላል። ትልቅ ልዩነት ያለው እሱ ጋር ስለሆነ። ቆይ ቆይ አንዴ ሂዊ፣ አንዴ ሂዊ። በእስልምና ሃይማኖት ሰው ባልሰራው ኃጢአት እንደማይጠየቅ፣ በቃ አምላክ ፍትሐዊ እንደሆነና ድህነት እንዴት እንደሚገኝ ምናምን ነገር እሱን አውሪያት። አህመድ ሀሳብ አለው፣ እሱ ሀሳብ ይስጥና አዲስ ትቀጥያለሽ።
ሽጉጥ ትመዛለህ እንዴ ጃዬ? ሽጉጥ ነው የመዘዝከው። Okay እንቀጥላለን። እሺ ቀጥሉና እሰማለሁ።
ኔትወርክ ቅድም ተቋርጦ ስለነበር ነው። ሀሳብ ላይ የሚያስቀምጡት ምናልባት ይሆናል ግልጽ እንትን ላይ ቅድም ያስቀመጥኩት ሀያ ላይ የገረመኝ ነገር ነበረ።
ስሚኝ።
በዛው ላስቀምጥላችሁ ብዬ ያስቀመጥኩት ማለት የሆነ ሀሳብ ነበረኝ እዛ ላይ። አያውን በተለይ በእንግሊዝኛ ሱረቱል በቀራ ላይ ያለው ስታዩት "And when you divorce women and they have fulfilled their waiting period" ይላል። ማለት የራሳቸውን waiting period አላቸው። ምንድን የሚባል ነገር አለና እሱን fulfill ካደረገ በኋላ፣ ማለት divorce ኡ ከተፈጸመ በኋላ፣ do not prevent them for remarrying their former husband if they mutually agree in fair manner ይላል። እና ማለት በቃ ከተስማሙ በኋላ መጥተው እንትን ማለት ድጋሚ እንዳያገቡ አትከልክሏቸው ይላል። ማለት ማግባት ይችላሉ፣ መብት አላቸው ይላል። ግን አሁን ይህ ቅድም ስለተመለሰ ምንድን ነው የገረመኝ ነገር መሰላችሁ? ረሱል ሰለም የተናገሩት ሀዲስ አለ፣ ሰሒህ ሙስሊም ላይ ያለ ሀዲስ አለ። እና ሀዲሱ እንደዚህ ነው የሚለው፦ "The one who looks after a widow or a poor person is like a mujahid or warrior who fights for Allah cause." እና አንድን መበለት ወይም ደግሞ ድሃን የሆነ ሰው ማለት ወይ poor የሆነ ሰው ነው ወይ እንደዛ ነገር የሚመለከት ሰው እሱ ልክ እንደ ሙጃሂድ ነው። ገብቶሻል? ልክ ለአላህ ምክንያት ለአላህ ማለት በአላህ መንገድ ላይ እንደሚዋጋ ሙጃሂድ ነው ብለው ተናግሯል። እና ወይም ደግሞ who prays all night and fast all day፣ ማለት ሌሊቱንም ቀኑንም ሁሉንም የሚጾም ልክ እንደዚህ አይነት ሰው ነው ብለዋል። እና አንዲት ሴት መቼም ማለት ከፍቺ በኋላ ምናልባትም ደግሞ ልጆችን ይዛ ቢሆን ምን ያህል አይነት የሆነ ስታስቡት ራሱ እንደ ሴት የሚሰማችሁ ነገር አለ። ምን ያህል ነገር suffer እንደምታደርግ በጣም ይከብዳል። ገብቶሻል? ልጅ ብትይዝ ደግሞ አስቡት፣ በጣም ነው ይከብደው። እና አሁን ገብቶሻል? አሁን እሷን like በመርዳት፣ ገብቶሻል? አግብቶ እሷን ልጆቿን በመያዝ፣ እሷን እንደ አንድ ሚስት በመያዝ like በቃ እንደ አንድ ሙጃሂድ መቆጠር፣ ሌሊቱንም ቀኑንም እንደሚጾም እንደ አንድ ሰው መቆጠር በጣም ትልቅ ነገር ነው እስልምና። Plus ደግሞ ቅድም የተናገርኩት የረሱል ሰለም ሱናን መከተል የሚለው ነገር ነው። እና ሰውዳ ቢንት ዘማ የምትባል ሴት ማለት ሚስት ነበረቻቸው ረዲየላሁ ዐንሃ፣ እና ደግሞ ኡሙ ሰላማ ረዲየላሁ ዐንሃ፣ ማለት ሁለቱ የእሳቸው ሚስት ናቸው እና ሁለቱም divorce ያደረጉ ናቸው። እና ረሱል ሰለም ያገቧቸው እነዚህ ሁለቱም አግብተው የፈቱ ናቸው። እና እሳቸውን በመከተል ራሱ የምናገኘው ነገር አለ። እና አሁን ስታስቡት ማለት ረሱል ሰለም ምን ያህል የሴቶችን እንትን እንደጠበቁ ስታስቡ በጣም ነው ደስ የሚለው። እና አሁን እዛ like ምንድን ነው እንደውም ያሉት አንድ ሀዲስ ላይ እሳቸውን ማለት ያስለቀሰ ማለት ሴቶችን የሚያስለቅስ የውመል ቂያማ ላይ ጠይቀዋለሁ፣ እኔ ራሴ ጠይቀዋለሁ ሴቶችን የሚያስለቅስ ብሎ ረሱል ሰለም ተናግረዋል። እና ገብቶሻል? አሁን አንዲት ሴት እንደው divorce ካደረገች በኋላ ምን ያህል አሁን ስቃይ እንትን ማለት አሁን ወንድ በሆን ግን የሚሰማችሁ ነገር አለ። እናንተ እንደሚሰማችሁ ባይሰማኝም የሚሰማችሁ ነገር እንዳለ የሆነ feel የማደርገው ነገር አለ። እና ብዙ ነገር አቅልሏል ብዬ አስባለሁ። ቅድም ኔትወርክ ጥሩ ስላልነበረው ይሄን ሀሳብ ያልሰጠሁት እና ቀጥሉ።
Thank you so much add up ስላደረግ አራት ነጥብ በደንብ እሱኛውን አሪፍ ነጥብ። እኔ የማነሳውን ነገር እነሱ በቁርአን በደንብ አድርገው እንዲያጠናክሩ ነው። እኔ ሰለምቴ ነኝ፣ እንትኑን አላውቀውም፣ verse ኦች አውቀዋለሁ በደንብ ግን remind ገና memory እንትን አላለም። አዲስ እምነት ያው ሃይማኖት ብርቀኛም ስለሆንኩኝ ማውራቱ ላይ እና excitement ኡ ላይ ስል ስህተት ከሰራው ሊያርሙኝ የሚችሉ ብዙ ወንድሞች ስላሉ ከጎኔ ማለት ነው። ሌላው የድህነት የተባለው ነገር ላይ ያው እንዳልኩሽ ነው፣ ቅድም ስለነገርኳትም አንድ ፈጣሪ አለ የሚለው አስተሳሰብ ሌላኛው ትልቁ ቦነስ። ቆይ ከምድራዊ ነገሮች ላይ መጀመሪያ ልጨርስ ብዬ ለአኗኗሮቹ፣ ከዛ በኋላ ምድር ላይ ያሉት ልጆች አስተዳደግ ምናምን ምናምን እያልን ከቀጠልን በኋላ ያነሷቸውን ጥያቄዎች በደንብ እየሄድን ስንመጣ ምኑ ላይ ነበረ ከባድ የሚያደርገው? የፈጣሪ እኔ ነፍስ አለች ወይ ነበረ ለሁለተኛ ጊዜ እንዳለ clear አድርጌ ፈጣሪ የለም ስላልኩኝ በአኗኗር ዘይቤ እንዳልኩሽ ፍትሐዊነታቸውን፣ እንዳልሹ መሸፈን መሰተራቸውን፣ ለራሳቸውን protect ማድረጋቸውን፣ የአኗኗር አበላል፣ አነጋገር፣ እያንዳንዱ deep የሆነ ነገር እንዳለው ተማርኩኝ ከእስልምና ላይ። የስነ ምግባር ስነ ስርዓት ያለበት ቦታ መሆኑ like it was amazing. I didn't know that ስለማላቅ በጣም ብዙ point ኦችን አነሳውላቸው ከዛ ላይ ማለት ነው። በስነ ምግባር ዙሪያ ላይ ብዙ ነጥቦችን እያንዳንዱ ሽንት ቤት እንኳን ስትገቢ የሽንት ቤት ስነ ስርዓት አለው። ሰላት ሲደረግ ሌላው ትልቁ ነገር ሰላትን ከመምጣቴ በፊት ያው ድህነቱ መጀመሪያ የሚጀምረው ነፍስ አለችው ነበረ። ነፍስ የት ናት፣ ማናት፣ ባለቤቷስ የሚለውን ጥያቄዎች ነበረ እየጠየኩ ነበረ በእያንዳንዱ ሁኔታ ላይ። እና የነፍስን ሙግት በብዙ ዙሪያዎች አድርጌዋለሁ። በ atheism ጉዳይ ላይ፣ በ agnostic ባሉትኝ፣ እንዲሁም በሌላ በክርስትናም ዙሪያ በ spirituality like I'm God ከሚለው እንትን አንጻርም ከዛም ሁሉ አንጻርም እየመረመርኩኝ ነፍስ የቱ ጋ ናት? ስጋውን እናየዋለሁ፣ እረዳዋለሁ። ስለዚህ consciousness ኣችን ነው ነፍስ፣ እውቀታችን ነው ነፍስ። የትኛው ነው ነፍስ የሚባለው? ነፍስ የምትባለውን ነገር በምን ሁኔታ ነው የምረዳት የሚለው ነበረ በጣም ከባዱ ሁኔታ። እና በእስልምና በሁሉም ጋር እያደረግ እንዳለ ነፍስን ስናገኛት በሙግት ነበረ፣ debate አድርገን እየተከራከርን ነበር። ነፍስ ካለች at the end አሪፍ conversation አለን። ስለዚህ ወደ ፈጣሪ መመለስ ነበረብን። ስለ ነፍስ ከማውራት በፊት ፈጣሪ አለ የለምን ፈጣሪ ካለ ነው ባለቤቷ የማይታየው ፈጣሪ ለዛች ለማትታየው ነፍስ ባለቤት ነው የሚለው it's done አራት ነጥብ። ለኔ ብዙ የሚያደርግናቸውን የረጅም ጊዜ መልሴ ለልጆች childish ነገር ሊሆን ይችላል። የህፃን ልጅ ጥያቄ ሊመስል ይችላል። ግን ለእኔ መጀመሪያ ፈጣሪ አለ ብዬ ማመን አለብኝ። ፈጣሪ ካለ ደግሞ ይታያሉ አይታይም ወይም ወይ ማለት ማወቅ አለብን። ስለዚህ እሱ የማይታይ ፈጣሪ ካለ ብለን ካመንን የነፍሷ ፈጣሪ ደግሞ የማትታየውን እሱ ነው። ስለዚህ disconnect ሲያደርግ from body በእስልምና ዙሪያ ላይ ምድርም ያለውን journey እስከዛኛውም ስለሚቀጥል የነፍስ ጉዳይ በምድርም በዛኛውም ነው፣ አሁንም አለች በዛም ትቀጥላለች የሚለው ሁለቱንም በምድርም በዛም በነፍስ ጉዳይ ላይ ተስማማን በእስልምና ድጋሚ ማለት ነው። ስለዚህ ፈጣሪ አለ የሚለውን ማወራረድ ነበረብን። ደግሞ ፈጣሪ ምን አይነት ነው ስንነጋገር በእስልምና ያው እኔ ከዚህ ከመጣሁበት ነገር አንድ ፈጣሪ ነው ያለው፣ ሁለት ሶስት ሊሆን አይችልም። ያ ሁለት ሶስት የማይሆንበት ምክንያት ሁለት ሶስት ሲሆን አንዱ ለአንዱ በተጣሉ ወይ ባልተስማሙ ቁጥር ወይንም ደግሞ አንደኛው ለአንደኛው ከፍና ዝቅ ሆኑና ሚዛ ከፍና ዝቅታ የሚያመጣ የራሱን የቻለ ነገር ይኖራል ብዬ ስለማስብ እንደዚህ ከፍታ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ምናምን አምስተኛም የሌለው አንድ ፈጣሪ ብቻ ነው ሊሆን የሚችለው ሚዛናዊ። ይህንን ረቂቅ የሆነ ምድር፣ ሰማይ፣ እኔን አፍንጫዬ ቀዳዳ አፌን የማወራበትን ይህን ነገር ሁሉ manage የሚያደርግ ቢፈልግ destroy ማቆም የሚችል አንድ ፈጣሪ አለ ብዬ ማመን ነበረብኝ። ካለማመን ወደ አመን ማመን ነው አሁን እየተገለጥን የምንመጣው። ስለዚህ በእስልምና ጉዳይ ላይ ያለውን ያንን ፈጣሪ ብለን ስናወራረድ በአራት ቃላቶች ጃም ነበር I think። ስለዚህ ስሚዝ የሚባል ልጅ ጋር አወራረድን። የእኔ ፈጣሪ ብዬ የምጠራው ቁርአንን ሳላይ እኔ ፈጣሪ የምትዩ ምን አይነት ይመስላል ተብዬ ተጠየቅኩ። ያንን list አቀረብኩ። ተመሳሳይ list ሆኖ አገኘሁት። ቁርአን ላይ ከዘመናት በፊት በነቢያችን ሰለላሁ የፈጣሪ ቃል ሆኖ ተቀምጦ ፈጣሪ define የተደረገበት እና እኔ ያልኩት በህሊና ይህንን ሁሉ ምርምር ፍልስፍና ምናምን ምናምን ከአድካሚ journey ዎች በኋላ በጭንቅላቴ ፈጣሪ እንኳን ቢኖር ሊኖር የሚገባው በዚህ አይነት ሁኔታ ነው ብዬ ያልኩት ነበረ። እዛ ላይ በጣም point ሆኖ እነሱ አላህ ይሉታል። እኔ ፈጣሪ እንደው ፈጣሪ ማለት ምንትን ብዬ ያ እሱ በቃ ከዚህ እግዚአብሔርም ካልን የሆነ አካል ነው፣ ፈጣሪም ካልኩኝ the creator who ምናምን የሚል ነገር ስለነበር ያ something አካል ወደ ማለት ሄድኩትኝ። እስልምና ውስጥ ሳገኘው really wow like እኔ ከራሴ አይደለም ይኸው ከቁርአን ነው ብሎ አሳየኝ ማለት ነው። Okay፣ ስለዚህ I was confused በሰዓቱ አፌን ያስኩትኝ because እኔ ምለው የነበረውን እነሱ ጋር ማግኘቴ ማንም እንትን ሳይለኝ በእነሱ force ወይ በሙስሊሞች ግፊት ምናምን ሳይሆን በዛ ሁሉ ክርክር ሳይሆን already ቁርአን ላይ መቀመጡ ለእኔ convince አድርጎ እንዲህ ነው ፈጣሪ character ኡ፣ እንዲህ ነው ፈጣሪ character ኡ እንዲህ ብሎ አልነገረኝም። እኔ ፈጣሪ መሆን ያለበት ብዬ ያስቀመጥኳቸውን ነገሮች እኔ ስለ ቁርአንም ስለማላቅ እንዲህ ተብሏል እንዲህ ተብሏል ፈጣሪ አንድ አለ አላቸው አውቃለሁ፣ ግን definition ኑን define የተደረገበትን አላውቅም ነበር። ስለዚህ እኔ ያልኩትን define ያደረኩትና እነሱ ያለው ሚዛናዊ እኩል ሆነ ማለት ነው። አንድ አላህ አለ ማለታችን ሙስሊም እንደሆን አራተኛ ነጥብ የሆነው አራት አምስተኛ፣ ምክንያቱም ነፍስን አወራረድን ከዛ በኋላ ፈጣሪ አንድ መሆኑን ድጋሚ አረጋገጥን። ከዛ በኋላ ስለ ነቢያችን ነው የሚቀጥለው። ጥያቄ ያለሽ እስካሁን ካነሳ ነው ነገር ላይ ህይወት?
ስለ ነፍስ ነፍስ ያወኳት አልገባኝም። ስለ ነፍስ ያብራራሽው ነገር አልገባኝም። አንደኛ ደግሞ
ነፍስ ማለት እኔ ከመጣሁበት ቅድም ምናልባት ለልጁ ሳስረዳ ከነበርሽ ነበር።
አይ አልነበርኩም። መሀል ላይ ነው የደረስኩት። ስለ ነፍስ ሲወራ
ነፍስ የለችም ፈጣሪም የለም የሚል አስተሳሰብ ነበረኝ። ከጊዜ በኋላ የመጣሁት ፈጣሪም የለም ነፍስም የምትባል ነገር የለችም። የሃይማኖቶች አስተምህሮት እንጂ ነፍስ የምትባልም የለችም። It's consciousness፣ የራሳችን consciousness shut down ሲያደርግ even ሊቀጥል ይችላል። It's all about energy ነው። ያ energy ም ደግሞ destroy የማይሆን ስንሞትም በትልም በምንም አይነት form በአፈር መልኩ ይቀጥላል እንጂ ነፍስ የሚባል ነገር የለም ብዬ ነበረ የዘጋሁት ማለት ነው።
እና አሁን ነፍስ መኖሩን አረጋግጡ እያልሽ ነው።
ፈጣሪ አለ አልን። ፈጣሪ ካለ ደግሞ የዛ ነፍስ ባለቤት ያው እንዳልኩሽም ስለዛ ስለ energy ም ስለተለያዩ concept ኦችን አንስተን ፈጣሪ ያንን ነፍስ የምትለውን የምታስኬደው ይህን mechanized የምታደርገው የምታስቀጥለው ነገሮችን ማጠቃለያ የምታስኬደውን ያችን ነፍስ ለማወራረድ ነፍስ ራሷ ምንድናት የሚለውን ማወቅ ነበረብኝ። ስለዚህ በእስልምና ጉዳይ ያንን አውርተን ነፍስን አገኘም ማለት ነው። ከዛ ነፍስ ስትኖር ነው አይደለ ብዙ ጊዜ ትፈረድባታለህ፣ ዘላለማዊ እሳት something የምትሆነው እጅ የምትቃጠለው ምናምን የምትደሰተው የሚሏት ነፍስ አለች ወይ ነበር። የምድሩ ማስታወቂያ ሰዓት ስራ ተረስቷል። ማስታወቂያ ሰዓት እናሳያለን። ከዛ በኋላ ደግሞ እመለሳለሁ። እያወራሁኝ 30 ሰዓት አለፈ። በሌላ በእስልምና ዙሪያ ላይ ትቀጥላላችሁ። ሽቲ ድሪያ አባያ እስልምና clothes ኦች፣ ኒቃብ፣ ጅልባብ፣ የወንዶች ጀለቢያ፣ ሽቶ የወንዶች የምትፈልጉ ካላችሁ፣ እንደዚህ የሚያማምሩ ሂጃቦች የምትፈልጉ ካላችሁ አሉ እኔ ጋ። የእስልምና አለባበሶች most ሙስሊም ብቻ ሳይሆን actually ማንኛውም ሰው በሂጃብ የሚለብስ፣ እንደዚህ like አባያ የሚወድ ሰው በጣም ያዘንጣልም ያስለብሳልም። የተረዳ so colorful የሆኑ ጥቋቁርም በእጅ made የሚደረጉ ላያቸው ላይ የሚሰሩ አባዮች አሉ። እዚሁ የሚሰሩ ማለት ከፈለጋችሁ እናንተ ዲዛይን አለኝ በዚህ ሰራ የምትሉ በብዛትም የምትፈልጉ ካላችሁ order አድርጉ። እዚህ bio ስር Linktree የሚል አለ። Link ኡን ስትጫኑት ያሳያቸዋል። አንድ ዙር ካሜራ ዙሪ ያሳያቸዋል። Order ማድረግ የምትፈልጉ ኤምሬት ስላላችሁ በአንድ ቀን በ2 ቀን ይደርሳል። ኢትዮጵያ ከ2 ቀን እስከ 10 ቀን ሳምንት ድረስ ይፈጃል። የሌላው ዓለም ከ2 ቀን እስከ 2 ሳምንት። ቀሲል አለን። እንደገና ደግሞ ሂና አለ። Order ማድረግ ትችላላችሁ። ሂናም አለ። ቆንጆ ቆንጆ ሂና አለ። አንዴ ላዙርላችሁና ሰላት ሰዓት ደግሞ እመለስላችኋለሁ። እናወራለን፣ እናንተ ታወራላችሁ።